ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ ተከታታዮች፣ ሳምንታዊው የዋዜማ መጽሔት ዝግጅታችን ተጀምሯል። አብራችሁን በመሆን እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን እንደተለመደው የተለያዩ ሀገራዊ ጉዳዮችን እንዳስሳለን። ዩናይትድ ስቴትስ ባለፈው ሳምንት አዲስ ፕሬዝዳንት መርጣለች፣ ዶናልድ ትራምፕ። የሀያሏ ሀገር ፕሬዝዳንታዊ ምርጫ ትኩሳት ለዜጎቿ ብቻም ሳይሆን ለመላው ዓለም ይደርሳል። ኢኮኖሚው አሊያም ፖለቲካዊ ጥቅሙ በአንድም ይሁን በሌላ ምክንያት የማይነካ አለ ለማለት ስለማያስደፍር፣ ለመሆኑ የአዲሱ ፕሬዝዳንት መመረጥ ለኢትዮጵያ ምን የተለየ መልእክት ይዞ ይመጣል? በዚህ ዙሪያ የምንነግራችሁ ይኖረናል። የተባበሩት መንግስታት ድርጅት በኤርትራ ላይ የተጣለውን የጦር መሳሪያ ማዕቀብ አራዝሞታል። ዝርዝር አለን። እያዩ ፈንገስ ፌስታሌን ቲያትር በአሜሪካ መታየት ጀምሯል። ቲያትሩን በወፍ በረር እንዳስሳለን። አብራችሁን ስትቆዩ እነዚህንና ሌሎችንም ጉዳዮች ታደምጣላችሁ። የዋዜማ ሬዲዮ የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነን። ዋዜማን በድረገጻችን www.wazemaradio.com፣ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። አሁንም አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ። ዋዜማን የምታደምጡት። የኦሮሚያው ህዝባዊ አመፅ አንደኛ ዓመቱን አስቆጥሯል። በአንድ ዓመት ውስጥ ለመብታቸው የተነሱ በርካቶች በግፍ ተገድለዋል፣ ወደ እስር ቤት ተግዘዋል፣ ለስደትና እንግልት ተዳርገዋል። ከዚሁ የኦሮሞ የመብት ትግል ጋር በተያያዘ በዩናይትድ ስቴትስ አትላንታ የኦሮሚያን የትግል ቻርተር መቅረጽ ዓላማው ያደረገ ጉባኤ በሳምንቱ መጨረሻ ተደርጓል። የጉባኤው አዘጋጆች ስብሰባውን በተመለከተ ምንም አይነት መረጃ እንዳይሰራጭ ገደብ በማድረጋቸው የተነሳ ስለ ዝርዝሩ በይፋ መረጃ ለማቅረብ ያዳግተናል። ይሁንና ከተለያዩ ምንጮች ያሰባሰብነውንና በጉባኤው ላይ የተሰራጩ ሰነዶችን መነሻ አድርገን ያጠናቀርነውን ዘገባ በድረገጻችን ላይ መመልከት ትችላላችሁ። በዩናይትድ ስቴትስ የዶናልድ ትራምፕ ፕሬዝዳንት ሆኖ መመረጥ የፈጠረው መገረምና ድንጋጤ ከዋሽንግተን ባሻገር በርካታ ሀገራትንም የሚመለከት ጉዳይ ነው። እንደ ልቡ የሆኑት ትራምፕ ምን ይዘው ይመጡ ይሆን የሚለው ጥያቄ እዚህም እዚያም እየተነሳ ነው። የትራምፕ የውጭ ጉዳይ ፖሊሲ አፍሪቃን ብሎም ኢትዮጵያን በሚመለከት ምን አዎንታዊና አሉታዊ ተጽዕኖ ሊኖረው ይችላል? ለኢትዮጵያ የለውጥ ኃይሎችና ለገዢው ፓርቲስ የትራምፕ ወደ ስልጣን መምጣት ምን አንድምታ ይኖረዋል? ባልደረባዬ አርጋው አሸኔ አብሮኛል። ከእሱ ጋር ስለዚህ ጉዳይ እንነጋገራለን። አርጋው፣ ስለ ትራምፕ መመረጥና ስለፈጠረው ቀውስ በተለይም የአሜሪካ ዲሞክራሲ ላይ ጥያቄ ማስነሳቱ በስፋት በመገናኛ ብዙኃን እየተዘገበ ነው። ወደዚያ እኛ አንገባም። ለመሆኑ ትራምፕ የውጭ ጉዳይ ፖሊሲያቸው በተለይም አፍሪቃን በሚመለከት ምን አመላካች ነገር አለው?
አዎ፣ እንግዲህ ስለ ዶናልድ ትራምፕ መመረጥ በጣም ብዙ ብዙ ነገር እየተባለ ነው። ዶናልድ ትራምፕ ምን አይነት ፖሊሲ፣ የውጭ ጉዳይ ፖሊሲ ይኖራቸዋል፣ በተለይ አፍሪካን በሚመለከት፣ ኢትዮጵያን የሚመለከት የሚለው ጉዳይን ለማንሳት አሁን በይፋ እስካሁን በሰነድ መልክ ተዘጋጅቶ ይሄ ነው ፖሊሲ የሚል ነገር ያቀረቡት ነገር የለም። ግን በዙሪያቸው ከተሰባሰቡ አማካሪዎቻቸው እነማን ናቸው፣ ምን አይነት ሀሳብን ያራምዳሉ፣ ያቀነቅናሉ ከሚለው እንዲሁም ደግሞ ለምርጫ ቅስቀሳ ይጠቀሙባቸው ከነበሩና በዛ ላይ በይፋ ከተናገሯቸው ነገሮች በመነሳት ትራምፕ በቀጣዩ በአፍሪካ ጉዳይ ላይ ሊኖራቸው የሚችለውን ፖሊሲ ከአሁኑ መናገር መገመት ይቻላል። አንድ ነገር ግን ልብ መባል ያለበት ያው የዶናልድ ትራምፕ መመረጥ ብዙውንም ሰው ያስገረመው አንዳንዶችንም ያሳዘነው ምክንያቱ ግለሰቡ በጣም ተለዋዋጭ አቋም ነው ያላቸው እና አንዳንድ ነገሮችን ያልተጠበቁ ነገሮች ሊያደርጉ እንደሚችሉ መገመት አስፈላጊ ነው። ምንም እንኳን በአሜሪካ ፖለቲካ ውስጥ ፕሬዚዳንት አንዴ ተመርጦ ወደ ስልጣን ከመጣ በኋላ በበርካታ አማካሪዎችና ባለሙያዎች ታግዞ የሚሰራ በመሆኑ ዶናልድ ትራምፕ የፈለጉትን የሚያደርጉበት እድልም ላይኖር ይችላል። ይሁንና ግን አንዳንድ ነገሮች በፕሬዚዳንቱ ስልጣን ሊደረጉ የሚችሉ ብዙ ነገሮች አሉና እነሱ ላይ ያልተጠበቁ ነገሮች ሊሆኑ ይችላሉ። እሱን ታሳቢ ማድረግ ያስፈልጋል። እናም ቀደም ሲል እንዳልኩት በዙሪያቸው ካሉ አማካሪዎቻቸውና እነሱ ከሚያነሷቸው ሀሳቦች፣ ከሚያቀነቅኗቸው ሀሳቦች፣ እንደዚሁም በምርጫ ቅስቀሳ ወቅት ከቀረቡት የዶናልድ ትራምፕ ሀሳቦች በመነሳት እንግዲህ አፍሪካ ላይ የሚኖራቸው ፖሊሲ፣ የመጀመሪያው ነገር የዶናልድ ትራምፕ የውጭ ጉዳይ ፖሊሲ መነሻ የሚያደርገው ወደ ራሳቸው ሀገር በማተኮር ነው፣ ወደ ሀገር ቤት በማተኮር ነው። ምክንያቱም በሀገር ቤት ያለውን የኢኮኖሚ ሁኔታ አሻሽላለሁ ብለዋል። የአሜሪካን ኢንዱስትሪዎች ወደ ሀገር ቤት እመልሳለሁ ብለዋል። እንዲህ እንዲህ አይነት ነገሮች አሉና more ኢኮኖሚን በተመለከተ ወደ ሀገር ቤት ያተኩራሉ። ወደ ሀገር ቤት በማተኮራቸው ምክንያት አንዳንድ ለውጦች ይኖራሉ። ከአፍሪካ ጋር ያለ የንግድ ግንኙነትን ለምሳሌ ማንሳት ይቻላል። እንደዚሁም የሰብአዊና ልማት እርዳታን በተመለከተ አንዳንድ የልማት ፕሮጀክቶችን ተጽዕኖ ሊያደርግባቸውና ለውጦች ሊኖሩ ይችላሉ። ከአፍሪካ ጋር አጎዋ የሚባል የዚህ ከቀረጥ ነፃ መብት አፍሪካ ወደ አሜሪካ ገበያ ገብታ እንድትሸጥ ለአፍሪካ የተወሰኑ ሀገሮች የተሰጠ እድል አለ። ይህንን የተመለከተ እንደዚሁም ደግሞ የትልልቅ የልማት ፕሮጀክቶች አሉ። በፕሬዚዳንት ኦባማ ጊዜ ከዛም በፊት በፕሬዚዳንት ቡሽ ጊዜ የተጀመሩ የጤና፣ የግብርና እንዲሁም የኤነርጂ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ያው የበጀት ቅነሳ ሊደረግባቸው ይችላል። እንዲሁም ሊሰረዙም ጭምር ይችላሉ። አንዳንዶቹ እስከዛ ድረስ ተጽዕኖ ሊያርፍባቸው ይችላል እና እንዲህ አይነት ለውጦች አፍሪካን በተመለከተ ሊኖሩ ይችላሉ። ይሄ ሁሉ እንግዲህ የሚመነጨው ዶናልድ ትራምፕ ወደ ሀገር ቤት ኢኮኖሚ በሚመለከት በከፍተኛ ሁኔታ ስራ አጥነትን እቀንሳለሁ፣ ሌሎችንም ነገሮች በማለታቸው ነው። በእርግጥ በአሜሪካ አሁን ያለው የስራ አጥነት ቁጥር በጣም ዝቅ ያለ ነው ከዚህ በፊት ከነበረው፣ በተለይ እንደ ችግር ይነሳ ከነበረው። ዞሮ ዞሮ የታክስ ቅነሳም አንዱ ዓላማቸው ስለሆነ እነዚህ ነገሮች የዚህን ከአፍሪካ ጋር ያለውን የልማትና የእርዳታ ትብብር ተጽዕኖ ያሳድርበታል ተብሎ ይገመታል። ጸጥታን በተመለከተ ግን ወደ አፍሪካ ተጨማሪ ድጋፍ ሊኖር ይችላል የሚል ግምት ማስቀመጥ ይቻላል ከወዲሁ።
ኢትዮጵያንስ በሚመለከት ምን አቋም ሊኖራቸው ይችላል? እንደሚታወቀው ኢትዮጵያ የአሜሪካ የጸጥታ ጉዳዮች ሸሪክ ናትና ይህ ትብብር ወዴት ሊያመራ ይችላል?
አዎ፣ እንግዲህ ከኢትዮጵያ ጋር ምን አይነት ትብብር ሊኖራቸው ይችላል? ኢትዮጵያ በእርግጥ ከአሜሪካ ጋር የረጅም ጊዜ ወዳጅነት ያላት ሀገር ናት። የተለያዩ ፕሬዚዳንቶች በመጡ ጊዜም ኢትዮጵያ ወዳጅ ሀገር ሆና ለረጅም ዓመት የቆየች ሀገር ናት። በኢትዮጵያ የአሜሪካ ወዳጅ ያልሆነ መንግስት በነበረበት የደርግ ጊዜም አሜሪካ ከኢትዮጵያ ጋር ብዙ ወዳጅነቶች እንዳሏት ይታወቃል። በተለይ ያለፉትን ዓመታት ደግሞ አሁን በስልጣን ላይ ካለው የኢህአዴግ መንግስት ጋር የጸረ ሽብር ትብብር ምክንያት በማድረግ በአሜሪካና በኢትዮጵያ መካከል ያለው ግንኙነት ያው የጋለ እንደሆነ ይታወቃል። ይህ ግንኙነት በመሰረቱ እምብዛም የሚለወጥ ላይሆን ይችላል። እንደውም የበለጠ ሊጠናከር የሚችልበት እድል ሰፊ ነው። ምክንያቱም ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እንደ አንድ የመቀስቀሻ መንገድ የተጠቀሙት በእስልምና እምነት ላይ ያነጣጠረ ትችትና ዘለፋ መፈጸማቸው ነው። ይህ ደግሞ በተለያዩ ዓለም ክፍሎች ያሉ አክራሪ የእስልምና ቡድኖች እንደ ጥሩ የፕሮፓጋንዳ መሳሪያ ተጠቅመው ጸረ አሜሪካና ጸረ ትራምፕ ቅስቀሳ ሲያደርጉ ነበር በአጸፋው። ስለዚህ ትራምፕ በቀረው የእስልምና ዓለምም ይሁን እንደዚሁም ደግሞ በተለይ በእነዚህ በእስልምናን አክርረው የተቋቋሙ የሚሊታንቶች ወይም ደግሞ ጽንፈኛ ቡድኖች በጣም እንደ ጠላት ነው የሚታዩት እና ትራምፕን መዋጋት ቀዳሚ አጀንዳቸው ሊያደርጉ ይችላሉ። ስለዚህ ይህ በአፍሪካ ውስጥ እንዳሉት እንደ ቦኮ ሀራም እንዲሁም ደግሞ አልሸባብን ለመሳሰሉ ቡድኖች ጥሩ መነሳሳትንና የፕሮፓጋንዳ እድልን የሚፈጥር ነው እና እነዚህ ቡድኖች እንግዲህ እንዲያንሰራሩ የህዝብ ድጋፍም እንዲያገኙ እድል ይፈጥርላቸዋል። ስለዚህ ይህንን ለመመከት ደግሞ በአጸፋው ከአሜሪካ መንግስት በኩል ተጨማሪ ወታደራዊ ጣልቃ ገብነትና ድጋፍ ለአጋር ሀገሮች ማድረግ እንደ አንድ አማራጭ የሚታይ ይመስለኛል። ከዛ ባሻገር እነዚህ እስልምና አክራሪ ቡድኖችን በተመለከተ በጣም መሰረታዊ የሆነና በጣም ጠንከር ያለ እርምጃ መወሰድ አለበት ብሎ የሚያምኑ ሰዎች አሉ። በተለይ በዶናልድ ትራምፕ ዙሪያ ያሉ አማካሪዎቻቸው የቀድሞ የሲአይኤ ከፍተኛ ሹምና ሌላም አንድ ከፍተኛ የወታደራዊ ባለስልጣን አሉ። እነዚህ ሰዎች ከዚህ ቀደም በይፋም ውስጥ ለውስጥም የሚገልጿቸው አቋሞች በእነዚህ ወታደራዊ ጽንፈኛ ቡድኖች ላይ በጣም የጠነከረና መሰረተ ሰፊ የሆነ እርምጃ መወሰድ አለበት የሚል ሀሳብ ሲያቀርቡ ስለነበረ ይህንን ሀሳብ አሁን ለዶናልድ ትራምፕ ሹክ ማለታቸው አይቀርም። ስለዚህ ይህ በኢትዮጵያና በአሜሪካ መካከል በሚኖረው ቀጣይ ግንኙነት ውስጥ ኢትዮጵያን የጸጥታ አጋር አድርጎ ድጋፍ አድርጎ የመቀጠሉ ነገር ብዙ እድል ሊኖረው ይችላል። እንግዲህ አሜሪካ በቀጥታ ራሴ ጣልቃ ገባለሁ ወይም ሌሎች አጋር ሀገሮችን እጠቀማለሁ፣ ኢትዮጵያን አልፈልግም የምትልበት ሌላ እድል ካልመጣ በስተቀረ ኢትዮጵያ እስካሁን ባለው የአሜሪካ አስተዳደር ውስጥም በዚህ በሶማሊያ አልሸባብን በመዋጋት በኩል ብዙ ትብብር አላት። ስለዚህ አሁንም በተሻለ ድጋፍና በተሻለ ወዳጅነት ይህንን ልትቀጥል ትችላለች። ይህ አንዱ ነገር ነው። እንግዲህ የልማት እርዳታውና ሌላው ነገር ቢቀንስ እንኳን ይሄኛው ድጋፍ maybe ሊጨምር ይችላል የሚል ግምት ነው መስጠት የሚቻለው ከወዲሁ።
ሌላው መነሳት ያለበት ጉዳይ የኢትዮጵያ የለውጥ አቀንቃኞች በተለምዶ ተቃዋሚ ለምንላቸው ወገኖችስ የትራምፕ መምጣት ምን ይዟል? የኦባማ አስተዳደር በጣም ለዘብተኛ አቋም ሲያራምድ ነበር፣ እንደውም ለገዢው ፓርቲ ያጋደለ አቋም ነበረው ስለሚባል።
አሁ እንግዲህ ቀደም ሲል እንዳልኩት የዚህ የጸጥታ ትብብሩ አሁንም ወደ አንድ ያጋደለ በመሆኑ ምንም እንኳን አፍሪካ ለአሜሪካ የዛን ያክል በጣም ጠቃሚ አህጉር ናት ተብሎ እንኳን ባይታሰብ በሁለት መንገድ አፍሪካ ለአሜሪካ ወዳጅ ትሆናለች። አንደኛው ያው የተፈጥሮ ሀብትን የተመለከተ ነዳጅን፣ ሌሎች የተፈጥሮ ሀብቶችን የተመለከተ የተለያዩ የአሜሪካ ኩባንያዎች በአፍሪካ እንቅስቃሴ ያደርጋሉ። ይህ that much እንደው ትልቅ የሚባል አይደለም፣ ግን ቢሆንም ይሄ አይነት ፍላጎት አላቸው። ከዛ ግን በዋነኝነት የአሜሪካ ፍላጎት በአፍሪካ ላይ የጸጥታ ትብብር ነው እና በዚህ ምክንያት በኢትዮጵያ በገዢው ፓርቲና በተቃዋሚዎች ላይ የሚኖረው አቋም በዚህ መነጽር መታየት ነው ያለበት እና ለጸጥታ ትብብሩ ሲባል የገዢውን ፓርቲ የመደገፍ ነገር ይኖራል። የኢትዮጵያውን ብቻ ሳይሆን ሌሎች አምባገነን መንግስታትንም የመደገፍ አዝማሚያዎች ሊኖሩ እንደሚችሉ ከወዲሁ መገመት ይቻላል። ስለ አፍሪካ ዲሞክራሲ እኛ ምን ያገባናል፣ ሌሎች ሌሎች ነገሮችንም የሚሉ ሰዎች የተሰባሰቡበት መንግስት ነው ሊመጣ የሚችለው። እንደዚሁም ደግሞ ዶናልድ ትራምፕ ራሳቸውም ቢሆኑ በዙሪያቸው ያሉትም ሰዎች ለዴሞክራሲያዊ እሴቶች የዛን ያህል ተቆርቋሪ የሆኑና እንደው ለዴሞክራሲያዊ እሴቶች ዋጋ የሚሰጡም እምብዛም አይደሉም። ስለዚህ የአሜሪካ ጥቅምና የአሜሪካ ፍላጎት ይቀድማል። ስለዚህ ይህንን ለማስፈጸም ደግሞ የራሳቸውን ጉዳይ የሚያስቀድሙ ይመስለኛል። ይህ ለገዢው ፓርቲ ያው የበለጠ በር ከፋች ነው የሚሆነው። ለተቃዋሚዎች ብዙ ስራ ይጠበቃል። ይህንን በሌላ የዲፕሎማሲ ስራና የዲፕሎማሲ ጥረት ይህንን አስተሳሰብ ለማስቀየር መሞከር እንግዲህ የተመረጡት ሂላሪ ክሊንተን ቢሆኑ ኖሮ ድንገትም መጠነኛ እድል ይኖር ነበረ ይህንን አይነት ለውጥ እንዲኖር። አሁን ግን ከኦባማ አስተዳደር ወደዚህኛው አስተዳደር ወደ አዲሱ በምንሸጋገርበት ጊዜ መሰረታዊ ለውጥ ላይኖር ይችላል። እንግዲህ እነዚህን ሁሉ አስተያየቶች ስንወስድ ሰውየው ያልተጠበቀ ውሳኔ፣ ያልተጠበቀ አቋም ሊወስዱ ይችላሉ። ይህንን ታሳቢ ማድረግ ያስፈልጋል። ይህንን ነው ማለት የምችለው።
የዶናልድ ትራምፕ መመረጥ ለኢትዮጵያ ምን አዲስ ነገር ይዞ ይመጣል በሚለው ጉዳይ ላይ ከባልደረባዬ አርጋው አሸኔ ጋር ያደረግነውን ቆይታ ነበር ያደመጣችሁት። ወደ ውስጥ ጉዳያችን ስንመለስ ደግሞ የአስቸኳይ ጊዜ አዋጁ ተፈጻሚ መሆን በጀመረባቸው ያለፉት 2 ሳምንታት ብቻ ከ1500 የማያንሱ ዜጎች መታሰራቸው ይፋ ሆኗል። የአዋጁ አስፈጻሚ ኮማንድ ፖስት ባለፈው ሳምንት ይፋ ባወጣው መግለጫ አብዛኛዎቹ ታሳሪዎች ከኦሮሚያ ክልልና ከአዲስ አበባ እንደሆኑ ሳይቀር ገልጿል። ከታሰሩት ዜጎች በተጨማሪ በርካታ የጦር መሳሪያ ትጥቅ አስፈትቻለሁ ያለው ኮማንድ ፖስቱ በአፈሳው እንደሚቀጥልም አስታውቋል።
የመንግስታቱ ድርጅት የጸጥታው ምክር ቤት በኤርትራ ላይ የተጣለውን የጦር መሳሪያ ማዕቀብ ለአንድ ዓመት አራዝሟል። ኤርትራ ላለፉት 6 ዓመታት በመንግስታቱ ድርጅት ማዕቀብ ስር ቆይታለች። ኤርትራ ማዕቀቡ የተጣለባት ለሶማሊያ የእስላማዊ ሸማቂዎች ድጋፍ ታደርጋለች በሚል ክስ ነበር። የአሁኑን ማዕቀብ የማራዘም ሀሳብ ከ15ቱ የጸጥታው ምክር ቤት አባላት 10ሩ ደግፈውታል። አምስት ሀገሮች ድምፀ ታቅቦ አድርገዋል። ግብጽ፣ ሩሲያ፣ አንጎላ፣ ቬንዙዌላ፣ ቻይና ታቅቦ ካደረጉት ውስጥ ናቸው። የተቃወመ የለም። የረቂቁን ምክረ ሀሳብ ያቀረበችው ደግሞ እንግሊዝ ናት። በዚህ ዙሪያ የተዘጋጀውን ዝርዝር ዘገባ ቻላቸው ታደሰ ያቀርበዋል።
የመንግስታቱ ድርጅት ጸጥታው ምክር ቤት በኤርትራና ሶማሊያ ላይ ጥሎት የቆየውን የጦር መሳሪያ ማዕቀብ እንግሊዝ ባቀረበችው ረቂቅ መሰረት ባለፈው ሳምንት ለአንድ ዓመት አራዝሞታል። የጸጥታው ምክር ቤት 10 አባል ሀገራት ማዕቀቡ እንዲራዘም ሲደግፉ አንጎላ፣ ቻይና፣ ግብጽ፣ ሩሲያና ቬንዙዌላ ግን ድምፀ ተአቅቦ አድርገዋል። ምክር ቤቱ የማዕቀቡን አፈጻጸም የሚከታተለውን ተቆጣጣሪ ቡድን ኃላፊነትም እንዲሁ ለአንድ ዓመት አራዝሟል። የማዕቀቡ መራዘም የአልሸባብን የገቢ ምንጭ ያደርቃል፣ ሶማሊያንም ያረጋጋታል የሚል ተስፋ ተጥሎበታል። ምንም እንኳ አንጎላና ቬንዙዌላ ማዕቀቡ ተጨባጭ መሻሻሎችን ግምት ውስጥ አስገብቶ እንደገና እንዲከለስ ሀሳብ ቢያቀርቡም ተቀባይነት ሳያገኙ ቀርተዋል። ማዕቀቡ መከለሱ ኤርትራ ከዓለም አቀፉ ሕብረተሰብ ጋር ገንቢ ግንኙነት እንዲኖራት ያደርጋል የሚለው ሀሳባቸውም ውድቅ ተደርጓል። በተለይ ግብጽ ማዕቀቡ በክፍለ ሀገሩ ሰላምና ደህንነትን በሚያጠናክር መልኩ ብቻ እንዲፈተሽ ጠይቃ ላልተወሰነ ጊዜ እየተራዘመ መቀጠሉ ግን አግባብ አለመሆኑን ጠቅሳ ተከራክራ ነበር። ሆኖም አልተሳካላትም። የማዕቀቡን መራዘም የተቃወመ ሀገር አለመኖሩ ኤርትራ አሁንም ያላጋር ብቻዋን ተነጥላ መቅረቷን አሳይቷል። በተለይ ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባል መሆኗ ማዕቀቡን ለማስቀጠል ሳይመቻት አልቀረም። ማዕቀቡ የተራዘመው አልሸባብ ኃይሉን አጠናክሮ በአሚሶም ላይ ተከታታይ ጥቃቶች በመሰንዘር ቀደምት ይዞታዎችን መልሶ ለመያዝ እየተረባረበ ባለበት ወቅት ላይ ነው። በሌላ በኩል ግን ሶማሊያ በያዝነው ወር ብሔራዊ ምርጫ ታካሂዳለች ተብሎም ይጠበቃል። የአውሮፓ ሕብረት ለአሚሶም የሚሰጠውን የገንዘብ ድጋፍ ቀንሶ ባለበትና አልሸባብም እየተጠናከረ ባለበት ሁኔታ የኢትዮጵያ ግፊት ተቀባይነት መጨመሩ አይቀርም። ከጅምሩም ማዕቀቡ በኤርትራ ላይ የተጣለው በኢትዮጵያ ገፋፊነት እንደነበረ አይዘነጋም። ኤርትራ ላለፉት 6 ዓመታት በማዕቀብ ስር የወደቀችው ለሶማሊያ አክራሪ እስላማዊ ሸማቂዎች ወታደራዊ ድጋፍ ታደርጋለች የሚል ውንጀላ ከቀረበባት በኋላ ነበር። የአቶ ኢሳያስ መንግስት ግን ማዕቀቡ ህገወጥ መሆኑን ጠቅሶ እንዲነሳለት ሲወተውት ኖሯል። የአውሮፓ ህብረት በቅርቡ ኤርትራ ፍልሰተኛ ዜጎቿን እንድትቀንስ የ20 ሚሊዮን ዩሮ ማበረታቻ ባጸደቀላት ማግስት በእንግሊዝ ሀሳብ አቅራቢነት መጽደቁ ለአቶ ኢሳያስ መንግስት ራስ ምታት ሆኖበታል። ላለፉት 3 ተከታታይ ዓመታት ግን ኤርትራ ለአልሸባብ ወታደራዊ ድጋፍ ስለመስጠቷ ተቆጣጣሪ ቡድኑ አንዳችም ሁነኛ ማስረጃ አግኝቶ አያውቅም። ያም ሆኖ በኤርትራም ሆነ በሶማሊያ ላይ ማዕቀቡን ለማራዘም አንዳንድ በቂ ምክንያቶች መገኘታቸው አልቀረም። አንደኛው አንዳንድ የውጭ ሀገራት በኤርትራ ወደቦችና አዳዲስ ወታደራዊ ጦር ሰፈሮች ወታደራዊ እንቅስቃሴና ወታደራዊ ድጋፍ እንደሚያደርጉ መታወቁ ነው። የሀገሮቹን ስም ሙሉ በሙሉ በስም ባይጠቅስም ተቆጣጣሪ ቡድኑ በኤርትራ ወደቦች የውጭ ሀገራት ጦር መሳሪያዎች ክምችት እንደሚታይ ለምክር ቤቱ ባቀረበው ዓመታዊ ሪፖርት አስረድቷል። ቡድኑ ባለፈው የፈረንጆች ዓመት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በኤርትራ ወታደራዊ ጦር ሰፈር መመስረታቸውን አስታውቆ ነበር። አሁንም ከሁለቱ የባህረ ሰላጤው ሀገሮች ሌላ በስም ያልጠቀሳቸው ሌሎች ሀገሮች ወታደራዊ እንቅስቃሴ እንደሚያደርጉ ጠቁሟል። በእርግጥ በሁለትዮሽ ስምምነት የሚደረጉ ወታደራዊ እንቅስቃሴዎች በራሳቸው የማዕቀቡን መጣስ አያመለክቱም። ሆኖም ኤርትራ ከወደብና ጦር ሰፈር ኪራይ የምታገኘው ገቢ በተዘዋዋሪ በጦር ሰራዊቱ እጅ ከገባ ወይም በማናቸውም መንገድ የክፍለ ሀገሩን ሰላም ለማናጋት ከዋለ ማዕቀቡ እንደተጣሰ እንደሚቆጥረው ጠቅሷል። ለቋሚ ወታደራዊ መሰረተ ልማቶች ማስፋፊያ እርዳታ ማድረግ፣ የቴክኒካል ገንዘብ እና ስልጠና ድጋፍ ማድረግን ስለሚያካትት ድርጊቱ ማዕቀቡን እንደሚጻረር አክሎ አብራርቷል። ባለፈው ዓመት የተጠቀሱት የአዳዲስ ወታደራዊ ጦር ሰፈሮችና ወደብ ግንባታዎች ግን በዚህ ዓመት ምን ደረጃ ላይ እንዳለ ሪፖርቱ አላብራራም። አጣሪ ቡድኑ ወደፊት ኤርትራ በክፍለ ሀገሩ ላሉ ታጣቂ ድርጅቶች ስለምታደርገው ወታደራዊ ድጋፍ ለጸጥታው ምክር ቤት በቀጣዩ ዓመት ዝርዝር ሪፖርት እንዲያቀርብ ታዟል። ከአልሸባብ ውጭ በኤርትራ እንደሚረዱ የሚጠረጥራቸውን ሌሎች የክፍለ ሀገሩ ታጣቂ ድርጅቶች ስምና አድራሻ ግን አልጠቀሰም። ኤርትራ ከማዕቀቡ እንዳትላቀቅ ያደረጋት ሌላኛው ምክንያት ተቆጣጣሪ ቡድኑ ወደ ግዛቷ ገብቶ መረጃ እንዲሰበስብ መተባበርና መረጃዎችን መስጠት አለመፍቀዷ ነው። ይህም ዛሬም ድረስ ከጥርጣሬ ነፃ እንዳትሆን አድርጓታል። የአቶ ኢሳያስ መንግስትም በተለመደው ግትርነቱ ከመግፋት በስተቀር የጸጥታው ምክር ቤት ቋሚ አባላትን ልቦና የሚያማልል አንዳችም አዎንታዊ እርምጃ አልወሰድም። በቀጠናውም ቢሆን ባለፈው ዓመት የየመን ሁቲ አማጽያንን ለመውጋት ከሳውዲ መራሹ ወታደራዊ ጥምር ኃይል ጋር መተባበሩ በሁኔታዎች አስገዳጅነት የመጣ እንደሆነ ጥርጥር የለውም። ኤርትራ በእጇ ስላሉት ጅቡቲያውያን ጦር ምርኮኞች ለተቆጣጣሪ ቡድኑ መረጃ አለመስጠቷም ማዕቀቡ እንዲራዘምባት ተጨማሪ ምክንያት ሆኗል። በኳታር ሸምጋይነት ባለፈው መጋቢት አራት ምርኮኞቹን ብትለቅም አሁንም በእጇ ስለሚገኙት ሌሎች ምርኮኞች መረጃ መስጠት አልፈቀደችም። ከጅቡቲ ጋር የገባችበት የድንበር ውዝግብም በአጠቃላይ አሳሪ ስምምነት ስላልተቋጨ ጅቡቲ አሁንም በኤርትራ ላይ ጣቷን መቀሰሯ አልተወችም።
የጸጥታው ምክር ቤት ሩብ ክፍለ ዘመን ያስቆጠረውን በሶማሊያ ላይ የጣለውን የጦር መሳሪያ ማዕቀብ በተመሳሳይ ለማራዘምም የሶማሊያ መንግስት ለተቆጣጣሪ ቡድኑ ተባባሪ አለመሆኑንና ተቋሞቹም ጠንካራና ተጠያቂነት ያለባቸው አለመሆናቸውን በምክንያትነት ይጠቅሳል። አሁንም ጦር መሳሪያ ከመጋዘን እየወጣ በሸማቂዎች እጅ እንደሚገባ መረጃዎች ያሳያሉ። ለዚህም ነው የሶማሊያ መንግስትም በአፍሪካ ህብረት ታግዞ ማዕቀቡ እንዲነሳለት ቢወተውትም ያልተሳካለት። ከ3 ዓመት በፊት ግን በከፊል ማዕቀቡ ተሻሽሎለታል። ስለሆነም አሁን ስራ ላይ ያለው የተሻሻለው ማዕቀብ ለሶማሊያ ፌዴራል መንግስት ጸጥታ ኃይሎች የሚሰጥን ጦር መሳሪያ፣ ቴክኒካልና ወታደራዊ ስልጠናዎች አያካትትም። የሶማሊያ ፌዴራላዊና ክልላዊ መንግስታት ከፍተኛ ባለስልጣናት የመንግስትን ገንዘብ በመመዝበር ወደ ውጭ በማሸሽና በሌሎች ሙስና ወንጀሎች የተዘፈቁ በመሆናቸው ለክፍለ አህጉሩ ሰላም አደጋ መሆናቸውን የጸጥታው ምክር ቤት በተደጋጋሚ ሲገልጽ ኖሯል። አልሸባብ በበኩሉ ወደ ውጭ ሀገራት ከሚላኩ የግብርና ምርቶች፣ ከህገወጥ ስኳርና ቁም እንስሳት ንግድ በርካታ ቀረጥ መሰብሰብ መቻሉ ጸጥታው ምክር ቤትን ክፉኛ ያሳሰበው ይመስላል። ለዚህም ነው ምክር ቤቱ ወደ ሶማሊያ በሚገባውና በሚወጣው ከሰል ንግድ ላይ የጣለውን ማዕቀብ በድጋሚ ያጸናው። ከሶማሊያ ከሰል በጅምላ ወደ ተባበሩት አረብ ኤሚሬትስ ሲሸጥ የቆየ ሲሆን በአሚሶም ስር ያሉ የኬንያ ወታደሮች ኪስማዩ ወደብ ላይ ለአንድ ጆንያ ከሰል $2 እንደሚቀበሉ መረጃዎች ያሳያሉ። ከቅርብ ጊዜ ወዲህ ግን የተባበሩት አረብ ኤሚሬትስ በህገወጥ ንግዱ ላይ እገዳ በመጣሏ አልሸባብ የስኳርና ግብርና ምርቶችን ወደ መቅረጥ ዞሯል። በጠቅላላው በተመድ ግምት በሳምንት 230 መኪና ጭነት ስኳር በወደብ የሚወጣ ሲሆን አልሸባብ በአንድ መኪና ጭነት $1000 በህገወጥ መንገድ ይቀርጣል። የጸጥታው ምክር ቤት የከሰል ንግድ ማዕቀቡን በማስፈጸም ረገድ አሚሶም ለሶማሊያ መንግስት እገዛ እንዲያደርግ ጥሪ ቢያደርግም በአሚሶም ስር ያሉ የኬንያ ወታደሮች ግን በህገወጡ የከሰል ንግድ እጃቸው እንዳለበት በተደጋጋሚ ውንጀላ ሲቀርብባቸው ኖሯል። የዘንድሮው የጸጥታው ምክር ቤት ተቆጣጣሪ ቡድን ሪፖርትም ይህንኑ አረጋግጧል። ኬንያንም መረጃ በመስጠት ትብብር አላደረገችልኝም ሲል ወቅሷታል። ኬንያ በቅርቡ ከደቡብ ሱዳን ሰላም አስጠባቂ ሰራዊቷን ማስወጣት መጀመሯ ሶማሊያ ውስጥ ካለባት ችግር ሌላ ሁለተኛው ከጸጥታው ምክር ቤት ጋር አተካሮ ውስጥ የሚያስገባት ክስተት እየሆነ ነው። የጸጥታው ምክር ቤት ተቆጣጣሪ ቡድን በሪፖርቱ በስም ያልጠቀሳቸው አንዳንድ ሀገራት ለሶማሊያ ጸጥታ ኃይሎች በሚያደርጉት ወታደራዊ ድጋፍ ሳቢያ ተባባሪ ባለመሆናቸው በማዕቀቡ አፈጻጸም ቁጥጥር ላይ እንቅፋት መፍጠራቸውን ሳይጠቅስ አላለፈም። ሀገሮቹ ከሶማሊያ ፌዴራላዊ ጸጥታ ኃይሎች ውጭ ላሉ ሌሎች ኃይሎች ጦር መሳሪያ በመርዳት ማዕቀቡን መጣስ መቀጠላቸውም እንዳሳሰበው አልሸሸገም። በዚህ ረገድ ኢትዮጵያ ከአሚሶም ማዕቀፍ ውጭ የተናጥል ወታደራዊ ዘመቻና ወታደራዊ ድጋፍ በማድረግ ትታወቃለች። ለፑንትላንድ ራስ ገዝ አስተዳደር መንግስትና ሌሎች የጦር አበጋዞችም ወታደራዊ ድጋፍ እንደምታደርግ ግልጽ ነው። የኢትዮጵያ መንግስት ወደ ሶማሊያ ስለሚያስገባውና በውጊያ ስለሚማርከው ጦር መሳሪያ እንዲሁም አጠቃላይ እንቅስቃሴው ለሶማሊያ ጸጥታና ለማዕቀቡ መጣስ ስላለው አስተዋጽኦ ግን በጸጥታው ምክር ቤትም ሆነ በተቆጣጣሪ ቡድኑ አንዳችም የተባለ ነገር የለም። የኢትዮጵያ መንግስት ለተቆጣጣሪ ቡድኑ ተባባሪ መሆን አለመሆኑም አልተገለጸም። በአንጻሩ አሚሶም ከሶማሊያ ጸጥታ ኃይሎች ጋር በሚያደርጋቸው ዘመቻዎች የሚማርካቸውን ጦር መሳሪያዎች በአግባቡ እየመዘገበ እንዲያሳውቅ ታዟል። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡን ትችላላችሁ። በዋዜማ መጽሔታችን ወደ መጨረሻው ዘገባ ነው የምናልፈው። በአዲስ አበባ ከፍተኛ ተቀባይነት ያገኘው እያዩ ፈንገስ ፌስታሊን ቲያትር በአሜሪካ መታየት ጀምሯል። ላለፉት ሁለት እሁዶች ለዲሲ ተመልካች የቀረበው የአንድ ሰው የሙሉ ጊዜ ቲያትር የሆነው እያዩ ፈንገስ የእውቁ ተዋናይ ግሩም ዘነበ ድንቅ ብቃት የተመሰከረበትም ስራ ነው። በበረከት በላይነህ የተጻፈው ቲያትር የራሱ ማጀበያ ሙዚቃም አለው። የቲያትሩን ይዘት እንዲሁም በዲሲ አካባቢ የነበረውን አቀባበል እንዲህ በወፍ በረር እንቃኘዋለን። የቆመበት ቦታ ብዙዎቻችን ጆሮ ልንሰጥ ከማንፈቅዳቸው፣ እያየን ከምናልፋቸው ብዙ መሰሎቹ አንዱ ያደርገዋል። የጎዳና ሕይወት ምርኩዜን እንጂ መንገዴን አልተቀማሁም የሚለው እያዩ በቀልድ እያዋዛ እኛ የጠፋንን መንገድ ይመራናል። ሕይወቱን ስንኖረው በሳቅም በሐዘንም እናለቅሳለን። ብዙ የተባለለት እያዩ ፈንገስ በአሜሪካ ባለፉት ለሁለት ተከታታይ እሁዶች ታይቷል። እንደ አዲስ አበባ ሁሉ ሞቅ ያለ አቀባበል በዋሽንግተን ዲሲ ተደርጎለታል። አዳራሽ ሞልቶ የታየው ቲያትሩ የተመልካቾችን ቀልብ የገዛና ያነጋገረም ነበር።
አሰሙኝም። አንተ ሁለተኛ እንደዚህ አትል እንዳትል አላልኩም? አንተ ደግሞ አራዳ ነካካ አይባልም።
ስለዚህ አይሰሙም የምትላቸው የሚሸሹት ማንን መሰለ? መስማት የማይፈልጉትን። መስማት የማይፈልጉትን ደግሞ ያውቁታል። ስለዚህ ጆሮአቸውን ቢደፍኑ ይሰሙታል፣ አይናቸውን ቢጨፍኑ ያዩታል።
እያዩ ወደ ሕይወቱ እንድንመለከት ይፈቅዳል። ወደ ረሳነው ውስጣችን እንድንመለስ ደግሞ መስተዋትም ጭምር ነው። በ satire ኮሜዲ ዘርፍ የሚመደበው ይኸው ቲያትር ፖለቲካችን፣ ማህበራዊ ሕይወታችን፣ ኢኮኖሚያችን ላይ ችግሮችን ይነቅሳል። ለዘርፉ ቲያትር እንደ አንድ መለያ ተደርጎ የሚወሰደው ግነት ሳይነካካው እያሳቀን ደግሞ በእያዩ ሕይወትና መንገድ ሲወስደን እያሳዘነና ሲያልፍም እያስነባን ለ2 ሰዓት ያህል ይዘልቃል።
ወር ያልሞላት ልጄን ይዤ የስንቱን ደጅ እንደረገጥኩ፣ ወር ያልሞላት ልጄን ይዤ ስንት ቦታ እንደገባው ወንድ የሆነ ይጠይቀኝ።
አሻራው በልኩ እየተራመደ መውጣት እስኪገባው መግባት ያልወደደ።
በቲያትሩ የአዲስ አበባና የአሜሪካው ትዕይንት ላይ ምንም ለውጥ አልተደረገበትም። ይህ በአዘጋጆቹ ከተገለጸው በተጨማሪ በሁለቱም መድረኮች የተመለከትኩት እኔም የታዘብኩት ነው። የአሜሪካ ተደራሲ ከሀገር ወጥቶ በቆየበት ጊዜ በሕይወት መንገዱና አንዳንዴም በቋንቋ አረዳዱ ጭምር መልከ ብዙ በመሆኑ በቲያትሩ አቀራረብ ላይ ይህንን ተመልካች ይበልጥ ለማግባባት በቀልድ መልክ የሚነገሩት እውነቶችም ከመረዳት ውጭ እንዳይሆኑ የተደረጉት ቴክኒካዊ ማስተካከያዎችም ሙሉ በሙሉ ተሳክተዋል ለማለት ይቻላል።
ምን የሚሉት ፍርድ ሜዳ ጠፋ ብሎ ተራራ መናድ።
ክብር ለቃሌ ሞገስ ለቃሌ ለሚያነሳ ለሚጥል።
ምን ይሉት ቅጣት ምን የሚሉት
ከኢትዮጵያ ፊልም እንጂ ቲያትር ጋር እምብዛም ለመገናኘት እድል ሳይኖረው የቆየው በውጭ ዓለም የሚኖረው ኢትዮጵያዊ ወደ ቲያትር ደግሞ ፊቱን እንዲያዞር እያዩ አንድ ምክንያት ሆኗል። በበርካታ ግዛቶች በብዛት የታየው የቴዎድሮስ ራዕይ ቲያትርም በከፍተኛ የተመልካች ቁጥር የተጨናነቀ እንደነበር አይዘነጋም። እያዩ ፈንገስ ቲያትር በአዲስ አበባ በነበረው የእይታ ጊዜ በሳምንት ለ4 ቀናት የቀረበባቸው ወቅቶች ነበሩ። የቲያትሩ ትኬት ለሽያጭ በቀረበበት ጥቂት ሰዓታት ውስጥ ከቲያትሩ መጀመር ግማሽ ቀን ቀደም ብሎ ሙሉ በሙሉ ተሽጦ በማለቅም በኢትዮጵያ የቲያትር ታሪክ ውስጥ አዲስ ምዕራፍ የከፈተ ነው ማለት ይቻላል። ይህም ብቻ አይደለም። ለኮንሰርት እንጂ ለቲያትር መግቢያነት በማይጠራ 100 ብር የመግቢያ ዋጋ ይታይ የነበረ ቲያትርም ነው እያዩ ፈንገስ። እነዚህ የሚያሳዩት ጥሩ ነገር ከቀረበ ሕዝቡ ጥበብን ለመደገፍ በተለይ አያዋጣም እየተባለ በብዙዎች የማይዘወተረው ቲያትር የሚገባውን ለመክፈል ወደ ኋላ እንደማይል ማሳያዎች ናቸው። የፊልሙ ዘርፍ በተመሳሳይና ከሆሊውድ ፊልሞች በተኮረጀ ታሪኮች የተቀባ እኛን እኛን የማይል ሆኗል ተብሎ በሚታማበት በዚህ ወቅት እንዲህ እንደያዩ ስለ ራሳችን የሚነግሩን ቲያትሮች ገበያውን ሰብረው ከፍ ብለው መታየታቸው ላወቁበት በሙያው ውስጥ ላሉ ሙያተኞች የተመልካቹን ትርታ መለኪያ መልካም አጋጣሚ ነው። በኮንሰርትና ፊልሞች ላይ ብቻ ትኩረት ላደረጉ ፕሮዲውሰሮችም መልእክት አለው።
አቤት የፊልም ፖስተር፣ አቤት የፊልም ፖስተር! ተዋናዮቹ አንድ አይነት። እኔ የምለው ገንዳው ላይ እንደዚህ የበዙ ሲኒማ ቤቱ ላይ
የአሜሪካ ዝግጅቱን በዋሽንግተን ዲሲ የጀመረው እያዩ ፈንገስ ቲያትር ወደ ሌሎች የአውሮፓ ከተሞች ከመሄዱ በፊት በአሜሪካ የተለያዩና በርካታ ግዛቶች በተከታታይ ሳምንታት ይታያል። ምርኩዝ እንጂ መንገድ ያልጠፋበት እያዩ የጠፋችሁን መንገድ ሊያፋልጋችሁ ተራችሁ ደርሷል።
ነበረው ሁሉ ሆኖ እንዳልነበረ፣ እግር ያለ አሻራው እየተደመረ፣ አፈር ያለ ገጹ እየተሰፈረ፣ መንገድ ያጣ ሁሉ መንገድ ሆኖ ቀረ።
ምን ይሉት ቅጣት ምን የሚሉት ፍርድ ሜዳ ጠፋ ብሎ ተራራ መናድ።
ክብር ለእግሬ ሞገስ ለእግሬ መንገድ እንዳለ ለሚነግራ።
ምን ምን የሚሉት ፍርድ፣ ሜዳ ጠፋ ብሎ ተራራ መናድ።
ክብር ለቃሌ ሞገስ ለቃሌ ለሚያነሳ ለሚጥል።
ከዋዜማ ጋር ቆይታችሁ ዝግጅቶቻችንን ስላደመጣችሁ ከልብ አድርገን እናመሰግናለን። የዛሬን አበቃን። ለዚህ ሳምንት ያዘጋጀነው የሰማችሁትን ይመስል ነበር። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳይ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበርን። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com የኢሜይል አድራሻችን ላይ መልእክቶቻችሁን ልትልኩልን ትችላላችሁ። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።